هل تعلم كيف تجد حلاوة الإيمان؟ የኢማንን ጥፍጥና እንዴት እንደምታገኝ ታውቃለህን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى ደርሳችንን በምንከታተልበት ሰዓት ሊላሂ ተዓላ ማለትን አንርሳ። እንደምናውቀው አላሁ ተባረከ ወተዓላ ከኒዕማዎች በሙሉ፣ ከጸጋዎች በሙሉ ትልቁ ጸጋ ያደረገው እስልምናን ኢማንን ነው። ይህንን እስልምናን ይህንን ኢማንን ደግሞ ከጸጋነቱ በተጨማሪ ጥፍጥና አድርጎለታል። ያ ጥፍጥና እንዴት ነው ልናገኝ የምንችለው? ኢንሻ አላሁ ተዓላ በዛሬው ደርሳችን የምናየው ይሆናል። ይህንን ጥፍጥና ደግሞ እንዴት እንደምናገኝ ነቢዩም ዓለይሂ ሰላቱ ወሰላም ነግረውናል። በተከበረው ሐዲሳቸው ምን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም? ሰላሱን መን ኩነ ፊህ ወጀደ ሐላወተል ኢማን። ሶስት ነገራቶች አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መን ኩነ ፊህ፣ እነዚህ ሶስት ባህሪያቶች በሱ ላይ ያሉት ሰው ወጀደ ሐላወተል ኢማን፣ የኢማንን ጥፍጥና ያገኘ ይሆናል አሉ። እነዚህ ሶስት ነገራቶች ምንድን ናቸው? አሁን እናያቸዋለን። አንደኛው ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውናል? አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ። አላህና መልእክተኛው ከነሱ ውጭ ያለ ነገር በሙሉ፣ ከነሱ ውጭ ካለ ነገር በሙሉ እሱ ዘንድ የተወደዱ ሊሆን ነው አሉ። ያዕኒ አላሁ ተባረከ ወተዓላን ከምንም ነገር በላይ ሊወድ ነው። እንዲሁም ነቢዩን ዓለይሂ ሰላቱ ወሰላምንም መውደድ አለበት ማለት ነው። ሁለተኛው ደግሞ ምንድነው አሉ? ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ። አንድ ሙእሚን ሙስሊም ወንድሙን ሊወድ ነው። ያንን ሙስሊም ወንድሙን ሲወድ ደግሞ ላ ዩሒቡሁ ኢላ ሊላህ፣ አይወደውም ለአላሁ ተዓላ ብሎ ብቻ እንጂ። ያዕኒ ያንን ወንድሙን የሚወደው ለአላሁ ተዓላ ብሎ ነው አሉ። ሁለተኛው ይህ ነው። ሶስተኛው ምንድነው? ወአን የክረሃ አን የቅዐ ፊል ኩፍሪ ከማ የክረሁ አን ዩቅዘፈ ፊናር። አንድ ሰው እሳት ውስጥ መግባትን እንደሚጠላው አድርጎ ኩፍር ላይ መውደቅንም ሊጠላ ነው አሉ። ኢዘን ሶስት ነገራቶች አሉ። አንደኛው አላህና መልእክተኛውን ከሌሎች ነገራቶች የበለጠ ሊወድ ነው። ሁለተኛው ደግሞ አንድ ሙእሚንን ሊወድ ነው። ያ ሙእሚን ወንድሙን ደግሞ በሚወድበት ሰዓት ለአላሁ ተዓላ ብቻ ብሎ ሊወድ ነው። ሶስተኛ ደግሞ እሳት ውስጥ መጣልን እንደሚጠላው ሁሉ ኩፍርንም ልክ እንደዛው ሊጠላ ነው። እነዚህ ሶስት ነገራቶችን ያለው ሰው ወይም ደግሞ እነዚህ ሶስት ባህሪያቶች በሱ ላይ ያለ ሰው ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ወጀደ ሐላወተል ኢማን፣ የኢማንን ጥፍጥና ያገኘ ይሆናል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢማም አልቡኻሪ በሶሒሓቸው ላይ ዘግበውልናል። አላሁ ተዓላንና መልእክተኛውን ከሌሎች አስበልጦ ሊወድ ነው ሲባል ምን ማለት ነው? ማዕናውን ዑለማዎች ምን ብለው ይጠቅሱልናል? ማዕናሁ አልኢማኑ የኩኑ ቀዊያን ኢዛ ካነ ሸኽሱ ዩሒቡ ላሃ ወረሱለሁ አክሰረ ሚን ኩሊ ሸይእ ማለት ነው። ያዕኒ አንድ ሰው አላሁ ተዓላንና ነቢዩን ዓለይሂ ሰላቱ ወሰላምን መልእክተኛውን ማለት ነው ከሌሎች ነገራቶች በሙሉ አስበልጦ የሚወድ ከሆነ ይህ ሰው ኢማኑ ቀዊይ ይሆንለታል፣ ጠንካራ ይሆንለታል ማለት ነው። በተጨማሪም ይህ ሐዲስ የሚያመላክተን ምንድን ነው? አንድ ሙእሚን አንድ ሰው ኢማኑ ካሚል እንዲሆንለት ወይም ደግሞ ዊላያ ደረጃነት ወልይነት ደረጃ እንዲደርስ ከፈለገ የግዴታ አላህና መልእክተኛው ከሌሎች ነገራቶች የበለጠ እሱ ዘንድ የተወደዱ ሊሆኑ ግድ ይሆንበታል። ያዕኒ ምን ማለት ነው? ሚን አህሊሂ ከቤተሰቡ፣ ወማሊሂ ከገንዘቡ፣ እንዲሁም ወወለዲሂ ከልጆቹም፣ ወናሲ አጅማዒን አጠቃላይ ከሰው ልጆች በሙሉ አላህና መልእክተኛውን መውደድ አለበት። የዚህ ጊዜ ያዕኒ አላህና መልእክተኛውን ከቤተሰቡም ከገንዘቡም ከልጆቹም ከአጠቃላይ ሰዎች አስበልጦ የወደደ ጊዜ ነው ሙእሚን ካሚል ሊሆን የሚችለው፣ ያዕኒ ሙሉ የሆነ ኢማን ሊኖረው የሚችለው ማለት ነው። ታዲያ አንድ ሰው አላሁ ተዓላን ወደደ ወይም ደግሞ ነቢዩን ዓለይሂ ሰላቱ ወሰላምን ወደደ የሚባለው መቼ ነው? ወይም ደግሞ አንድ ሰው አላሁ ተዓላንና ነቢዩን ዓለይሂ ሰላቱ ወሰላምን ከሌሎች ነገራቶች አስበልጦ መውደዱን ከሚያመላክቱ ነገራቶች ውስጥ ምን ይገኝበታል? አላህና መልእክተኛው ያዘዙትን ነገር ባዘዙት አይነት መልኩ መፈጸም። ያዕኒ አላሁ ተዓላ በእኛ ላይ ዋጅብ ያደረገብን ነገር አለ፣ እንዲሁም ሐራም ያደረገብን ነገር አለ፣ ክልክል ያደረገብን ነገር አለ። ዋጅብ የሆኑብንን ነገራቶችን አላህ ባዘዘው መልኩ መፈጸም፣ እንዲሁም ሐራም የሆነብንን ነገር ደግሞ ሙሉ ለሙሉ መከልከላችን ለአላሁ ተዓላ ሙሉ ውዴታ እንዳለን ከሚያመላክቱ ነገራቶች ውስጥ ነው ማለት ነው። ዑለማዎች ምን ይላሉ? إن المحب لمن يحب مطيع። አንድ ሙሒብ የሆነ ሰው፣ ወዳጅ የሆነ ሰው የሚወደውን ይታዘዛል። እኛ ዓደተን የምንታዘዘው ማን ነው? ሁለት ለማቅረብ ያክል ነው። ሁለት የተለያዩ ሰዎች ቢኖሩ እኛ አንደኛውን በደንብ የምንወድ ቢሆን አንደኛው ደግሞ ውዴታችን ያነሰ ቢሆን ከሌላኛው፣ ሁለቱም ተመሳሳይ ስራ ቢያዙን ይበልጥ ለመስራት ቀልባችንም የሚገፋፋው ወይም ደግሞ ቀልባችን የሚወደው ደስ እያለው የሚሰራው የምንወደውን ነው። ስለዚህ የውዴታችን አንዱ ምልክት ያ የምንወደውን ሰው መታዘዝ ነው ማለት ነው። ስለዚህም ነቢዩን ዓለይሂ ሰላቱ ወሰላምን አንድ ሰው ወደድኩ የሚል ከሆነ እሳቸውን ያዘዙትን ነገር መታዘዝ፣ የከለከሉትን ነገር መከልከል አለብን ማለት ነው። አላሁ ተባረከ ወተዓላ በቁርአን ምን ብሎናል? إن كنتم تحبون الله፣ አላሁ ተዓላን የምትወዱ ከሆነ በላቸው፣ فاتبعوني፣ እኔን ተከተሉኝ በላቸው፣ يحببكم الله፣ አላሁ ተዓላ ይወዳችኋል። ያዕኒ አላሁ ተዓላን የመውደዳችን ምልክት ምንድን ነው ማለት ነው? ነቢዩን ዓለይሂ ሰላቱ ወሰላምን መከተል ነው። ነቢዩም ዓለይሂ ሰላቱ ወሰላም የመጡበት ትልቁ ነገር አላሁ ተዓላን አውቀን እሱን መገዛትን ነው። አላሁ ተዓላ የሁሉ ነገር ፈጣሪ ነው። አላሁ ተዓላ ያለ ጌታ ነው። አጋር የለውም። ለመኖሩ መጀመሪያ የለውም። ለመኖሩ መጨረሻ የለውም። በሁሉም ነገር ላይ ቻይ ነው። በራሱ የተብቃቃ የሆነ ጌታ ነው። ከማንም ምንንም አይፈልግም። በፍላጎቱ ሰሪ የሆነ ጌታ ነው። ሁሉንም ነገር አዋቂ የሆነ ጌታ ነው። ምንም ነገር አይደበቅበትም። አላሁ ተዓላ ሰሚ የሆነ ጌታ ነው። መስማቱ እንደኛ በጆሮ ታምቡር አይደለም ወይ በሌሎች ነገራቶች አይደለም። አላሁ ተዓላ የሚያይ ጌታ ነው። ማየቱ እንደኛ በዐይን በብርሃን በሌሎች ነገራቶች አይደለም። አላሁ ተባረከ ወተዓላ ተናጋሪ ነው። ንግግሩ ድምፅ፣ ፊደል፣ ቋንቋ አይደለም። በምላስ በከንፈር በሌሎች ነገራቶች አይደለም። አላሁ ተባረከ ወተዓላ ፍጡራኖችን በምንም አይነት መልኩ አይመስልም። ይህንን ነገር ሊያስተምሩና በተጨማሪም ነቢያቶች በሙሉ እውነተኛ፣ ታማኝ፣ ብልህ፣ ፈጣን፣ ጀግና መሆናቸውን፣ መዋሸት፣ ማታለል፣ ፍርሃት እንዲሁም በእነሱ ላይ ኩፍርም ትልልቅ ወንጀልም እንዲሁም ትንንሽ ወንጀል ሆኖ ክብርን የሚያዋርድ ክብርን ዝቅ የሚያደርግ እንደማይከሰትባቸውና መላኢካዎች እንዳሉ፣ የውመል ቂያማህ እንዳለ፣ ከሞት በኋላ ሒሳብ መደረግ እንዳለ፣ መቀስቀስ እንዳለ፣ ሚዛን እንዳለ፣ ሌሎች ሌሎች ነገራቶችን ሊያስተምሩን የመጡት ነቢዩ ዓለይሂ ሰላቱ ወሰላም። በተጨማሪም አላሁ ተዓላ በእኛ ላይ ሶላት ግዴታ እንዳደረገብን፣ እንዲሁም ረመዳንን መጾም ግዴታ እንዳደረገብን፣ ገንዘብም ካለን ዘካ ማውጣት እንዳለብን፣ ሐጅም ማድረግ እንዳለብን፣ ከነዚህ በተጨማሪ ደግሞ ወላጅን ማክበር፣ ዝምድናን መቀጠል፣ ሌሎች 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 ብዙ ነገራቶች በእኛ ላይ ግዴታ እንዳሉብን፣ ሐራም የሆኑብን ነገራቶችም እንዳሉ ሊያስተምሩ ነው ነቢዩ ዓለይሂ ሰላቱ ወሰላም የመጡ። እነዚህን ነገራቶችንም አስተላልፈውልናል። ስለዚህ እነዚህ ያስተላለፉልን ነገራቶችን፣ ያስተማሩንን ነገር፣ ያዘዙን ነገር መፈጸም፣ የከለከሉትን ነገር መከልከላችን አላሁ ተዓላን የመውደዳችን ምልክት ነው ማለት ነው። አላሁ ተዓላ ምን ብሎናል ብለናል? قل إن كنتم تحبون الله فاتبعوني፣ ሙሐመድ ሆይ በላቸው አላህን የምትወዱ ከሆነ እኔን ተከተሉኝ ብሏል አላሁ ተዓላ። ስለዚህ አላህን የመውደዳችን ምልክት እሳቸውን መከተል ነው ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላምንም የመውደድ ትልቁ ምልክት እሳቸው ያዘዙትን ነገር መታዘዝ፣ የከለከሉትን መከልከል ነው። በተጨማሪም እሳቸውን ማወደሳችን፣ በእሳቸው ላይ ሶለዋት ማውረዳችን፣ የእሳቸውን ዊላዳ ማክበራችን፣ መውሊዳቸውን ማክበር፣ ይህም የእሳቸውን ውዴታ ከምንገልጽባቸው ነገራቶች ውስጥ ይገኛል ማለት ነው። ምክንያቱም ኢማንን እስልምናን የተወፈቅነው እሳቸው ስለመጡልን ነው። ነቢዩ ዓለይሂ ሰላቱ ወሰላም ባያስተምሩን ኖሮ ኢማንና ኢስላምን ባላገኘን ነበር። እኛ ሙስሊሞች ነን ብለን አሁን ደረታችንን ነፍተን ልንናገር የምንችለው፣ እኛ ሙስሊሞች ነን አልሐምዱሊላህ የምንለው ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው ሰበብ ነው። ኢማንና እስልምና እንድናገኝ ሰበብ ስለሆኑን የእሳቸውን ዊላዳህን አስበን መወለዳቸውን አስበን ማክበራችን ለእሳቸው ያለንን ውዴታ ከምንገልጽባቸው ነገራቶች ውስጥ አንዱ ነው። ግን ይህ ነው አስሉ ወይም ይህ ነው መሰረት ማለት አይደለም። እሳቸውን የመውደድ ዋናው ምልክት፣ እሳቸውን መውደዳችንን የምንገልጽበት ትልቁ ምልክት እሳቸው ያዘዙትን መታዘዝ፣ የከለከሉትን መከልከል ነው ማለት ነው። ስለዚህ አንድ ሙእሚን አላህና መልእክተኛውን ከሌሎች አስበልጦ መውደዱ አንደኛው የኢማን ጥፍጥና ማግኛ ሲሆን፣ ሁለተኛው ማግኛ ብለን የጠቀስነው ደግሞ አን ዩሒበ አልመርአ፣ አንድ ሙእሚንን መውደዱ ነው። ላ ዩሒቡሁ ኢላ ሊላህ፣ ያንን ሙእሚን ሲወደው ደግሞ ለአላሁ ተዓላ ብቻ ብሎ ነው የሚወደው ማለት ነው። ያዕኒ የሚወደው ወይም ደግሞ ፍቅሩ ውዴታው ለምን አይደለም? ለይሰ ሊልማል፣ ለገንዘብ አይደለም። ለይሰ ሊልጃህ፣ ለስልጣኑም አይደለም። ኢነማ ሊኢማኒሂ፣ ኢነማ ያ ሙእሚን ያ ሙስሊም ሰው በአላሁ ተዓላ የሚያምን ስለሆነ፣ እንደኔው አላህን የሚታዘዝ የሆነ ሰው ስለሆነ ለዛ ብለን መሆን አለብን የምንዋደደው ማለት ነው እንጂ እሱ የሆነ ውለታ ስለዋለልኝ ወይም ደግሞ ይህ ሰው እኔ ከተጠጋሁት ገንዘብን ስለማገኝ ወይም እኔ እሱን የውዴታ ነገር ስላሳየሁት የሆነ ደረጃ ላይ ስለምደርስ ከሆነ ይህ ለአላህ ብሎ መዋደድ አይደለም ማለት ነው። ሶስተኛው ሲፋ ደግሞ ኩፍርን መጥላት ነው። ያዕኒ ከእስልምና መውጣትን ወደ ኩፍር መመለስን መጥላቱ ነው። ጥላቻውን ደግሞ ምን ያክል ማድረግ አለበት? ልክ እሳት ውስጥ መውደቅን ወይም ደግሞ ወደ እሳት መወርወርን እንደምንጠላው መሆን አለበት። ያኒ ሁላችንም እናስበው፣ ምሳሌውን በደንብ እናስተንትነው። አንድ ሰው ፊት ለፊቱ ጉድጓድ ተቆፍሮ በዛ ጉድጓድ ላይ እሳት ነዶ እዛ እሳት ላይ ልትወረወር ነው ቢባል ቀልቡ ላይ ምንድን ነው የሚሰማው? ያንን ነገር ምን ያክል ነው የሚፈራው? ምን ያክል ነው የሚጠላው? ምን ያክል ነው የሚጠነቀቀው? ሰዎች በግድ እንኳን ገፍተው ሊወረውሩት ቢል እሱ የቻለውን ያክል ኃይል ተጠቅሞ ከዛ ነገር ነፃ ለመውጣት ይጥራል። ያለውን ሒላ ያለውን ዘዴዎች በሙሉ ይጠቀማል። ምን ላለመሆን? እዛ እሳት ውስጥ ላለመውደቅ፣ እዛ እሳት ውስጥ ላለመወርወር የቻለውን ነገር በሙሉ በቻለው መልኩ ያደርጋል። አንድ ሰው ኩፍር ላይ መውደቅንም ይህን ያክል መሆን አለበት የሚጠላው። አንድ ሰው ወደ ኩፍር መመለስን ከእስልምና መውጣት የሚባለውን ይህን ያክል ነው መጠንቀቅ ያለበት። ያዕኒ ምላሱን እጅግ በጣም መቆጣጠር አለበት፣ ሰውነቱን መቆጣጠር አለበት፣ እንዲሁም ቀልቡን መቆጣጠር አለበት። ምን እንዳይሆንበት፣ በምላሱ ወደ ኩፍር እንዳይወድቅ፣ በድርጊቱ ወደ ኩፍር እንዳይወድቅ፣ በእምነቱም ወደ ኩፍር እንዳይወድቅ። ስለዚህ በየትኛውም ሐል ቢሆን ኩፍርን ይህን ያክል መጠንቀቅ አለበት ማለት ነው። ይህንን ደግሞ ሊያደርግ የሚችለው ኩፍር የሆኑ ነገራቶች ምንድን ናቸው፣ እስልምናዬን ሊያሳጡኝ የሚችሉ ነገራቶች ምንድን ናቸው የሚለውን ነገር አውቆ ሲማር ነው። እነዚህን ነገራቶችን ካላወቀ፣ ያኒ እስልምናን የሚያበላሹ ነገራቶች ምንድን ናቸው፣ ብናገራቸው እስልምናዬን ሊያበላሹ የሚችሉ ነገራቶች ምንድን ናቸው፣ እምነቴ ውስጥ ባስገባቸው እስልምናዬን የሚያበላሹ ነገራቶች ምንድን ናቸው፣ ብሰራቸው በድርጊት በእጅ ሊሆን ይችላል፣ በእግር ሊሆን ይችላል፣ ወይ በሌሎች አካል ክፍሎች ባደርጋቸው እስልምናዬን ሊያበላሹ የሚችሉ ነገራቶች ምንድን ናቸው? እነዚህን ነገራቶችን አንድ ሰው ሲያውቅ ነው ሊጠነቀቃቸው የሚችል። ስለዚህ እነዚህን ነገራቶችን መማር አለብን ማለት ነው። ካልተማርን ልንጠነቀቅ አንችልም። ሸርን የምንማረው ያኒ ሸር የሆነን ነገር ይሄ ሸር ነው ወይም ደግሞ ይሄ ነገር መጥፎ ነው ብለን የምናውቀው ለምንድን ነው?
ልንጠነቀቀው። እነዚህ ነገራቶች ምንድን ናቸው የሚለውን ነገር ማወቅ አለብን። በጣም መጠንቀቅ አለብን። በምላሳችን ተጠያቂ ነን፣ በቀልባችን በምናምነው ነገር ተጠያቂዎች ነን፣ በአካላችን በምንሰራው ነገር ተጠያቂዎች ነንና። ስለዚህ እነዚህን ሶስት ነገራቶችን ያለው ሰው ወይም ደግሞ እነዚህ ሶስት ነገራቶችን ባህሪው ያደረገ ሰው የኢማንን ጥፍጥና ያገኛል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላሁ ተዓላና መልእክተኛው ከሌሎች ነገራቶች የበለጠ እሱ ዘንድ የተወደዱ ሊሆን ነው። አንድ ሙእሚን ወንድሙን ሊወድ ነው፣ የሚወደውም ለአላሁ ተዓላ ብቻ ብሎ ሲሆንና ኩፍርን እሳት ላይ መውደቅን እንደሚጠላው ኩፍር ላይ መውደቅንም እንደዛው ሊጠላ ነው። እነዚህ ሶስት ነገራቶች ያሉት ሰው የኢማንን ጥፍጥና ያገኛል ብለዋል። አላሁ ተዓላ የኢማንን ጥፍጥና ከሚያገኙ ሰዎች ውስጥ ያደርገን። በሰማነውም ተጠቃሚዎች አላሁ ተዓላ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።